ጀምሮ ያለውን ቃል አነባለሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔንም አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። ቃሌንም ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ሰው ያላደረገውን ሥራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተውማል፣ ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ ይላል። አጭር ጸሎት እንጸልይ። አባት ሆይ እናመሰግንሃለን። አባት ሆይ እናከብርሃለን። አንተ ከዚህ ከጨለማ ዓለም ስላወጣህን እናመሰግናለን። ከሚጠፋ ከአንተ ጋር ከተጣላ ዓለም ስላወጣህን እናመሰግናለን። ስለተከፈለልን ዋጋ እናመሰግናለን። ስለ ክቡር ደምህ እግዚአብሔር ሆይ እናመሰግናለን። ስለ መስዋዕትነትህ እናመሰግናለን። ሁሉም ላንተ ክብር ይሁን። በዚህ ሰዓት ቃልህን ባርክልን፣ የቃልህ ፍቺ ያብራልን። እናመሰግናለን በኢየሱስ ስም። የመልእክቴ ርዕስ የእውነተኛ ክርስቲያኖች መታወቂያ ወይም ምልክት የሚል ነው። ጌታ ይመስገን። ፓስተር ያሬድ አንተ በቃ ይሄ እውነትና ሐሰት ከሚባል ነገር ጋር ተያይዘሃል እንደምትሉኝ ተስፋ አደርጋለሁ። Yes፣ ጌታ የተመሰገነ ይሁን። ታላቁ የተሐድሶ አገልጋይና መሪ ማርቲን ሉተር ኪንግ እርሱ በተነሳ ጊዜ እንደዚህ አሉት። መጡና ሁለት ነገር ነገሩት። አንደኛ፣ ቄስ ማርቲን፣ ዓለም ሁሉ በአንተ ላይ ተነስቶብሃል አሉት። ዓለም ሁሉ ተጣልቶሃል። አንተ ብቸኛው ሰው ነህ ይህን ነገር ለመናገር በዓለም ውስጥ። ስለዚህ ዓለም ሁሉ በአንተ ላይ ተነስቷል። ሁለተኛ፣ የካቶሊክ ቄሶች ሊገሉህ ይፈልጋሉ። ማርቲን ሉተር እንደዚህ አለ፣ እኔና እግዚአብሔር በዓለም ላይ ተነስተንባታል አለ። እስቲ አሜን በል እባክህ። እኔና እግዚአብሔር በዓለም ላይ ተነስተንባታል። ሁለተኛ፣ እኔ የካቶሊክ ቄስ አይደለም የምፈራው አለ፣ የራሴን ስጋ ነው የምፈራው አለ። ጌታ የተመሰገነ ይሁን። እኔ የሚያስፈራኝ የካቶሊክ ቄስ ሳይሆን ስጋዬ ነው የሚያስፈራኝ። ክብር ለእግዚአብሔር ይሁን። በዚህ የመጽሐፍ ቅዱስ ክፍል ላይ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15ን ስታነቡት እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው፣ እናንተ ቅርንጫፎቼ ናችሁ እያለ ይናገራል። ስለዚህ ቅርንጫፍ በወይኑ ግንድ ባይኖር ፍሬም ሕይወትም ሊኖር አይችልም ይላል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ታገኛላችሁ፣ ይሆንላችኋል እያለ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እንደዚህ እያለ ይቀጥላል። እርስ በርሳችሁ ተዋደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም እያለ ይናገርና ቁጥር 18 ላይ ሲመጣ እንደዚህ ብሎ ይናገራል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። Don't be surprised. Surprise አትሁን። በቃ ዓለም ጠላኝ፣ ዘራፍ ምናምን ምናምን፣ shaking፣ አትንቀጥቀጥ። Surprise አትሁን። ካንተ በፊት አንተ የምታመልከውን አንተ የምትከተለውን ጌታ የጠላ ዓለም ነው። ጌታ የተመሰገነ ይሁን። Persecution ወይም ስደት ዓለም አንተን ከጠላችህ የአንተ ትክክለኝነት ምልክትና ማረጋገጫ ነው። በዚህ ክፍል ላይ ሶስት ጠቅለል ያሉ ሶስት ፍሬዎችን አይቻለሁ ይህን መጽሐፍ ሳነብ። ክብር ለእግዚአብሔር ይሁን። አንደኛው ፍሬ ነው።
ፍቅር ነው። ሶስተኛው ስደት ነው የሚያወራው። ሶስት ፍሬ አለ። አንደኛው ፍሬ ስደት ነው፣ እንትን ፍሬ ነው። ገብቷችኋል? መታወቂያችሁ መንፈሳዊ ፍሬ ማፍራት ነው። የአገልግሎት ፍሬ ማፍራት ነው። ያንን ነገር ደግሞ ማድረግ የሚችለው ከግንዱ ጋር ህብረት ያለው ነው። ከግንዱ ጋር ህብረት የሌለው ግን ሊያፈራ አይችልም። የህይወት ፍሬም ሊያፈራ አይችልም። የአገልግሎት ፍሬም ሊያፈራ አይችልም። ምንም አይነት መንፈሳዊ ፍሬ ሊያፈራ አይችልም። እሱ ደግሞ ምን ይሆናል? ይቆረጣል። በሌላ ቋንቋ እሱ አማኝ እውነተኛ አማኝ አይደለም። ከወይኑ ጋር ግንድ ጋር ህብረት የሌለው አማኝ እሱ እውነተኛ አማኝ አይደለም። እውነተኛ አማኝ አለመሆኑን የምታውቀው በህይወቱ ውስጥ ፍሬ የለም፣ ምንም አይነት ፍሬ የለም። እግዚአብሔር በህይወታችን ውስጥ ምን ይፈልጋል? ፍሬ። በማቴዎስ ወንጌል ምዕራፍ 21 ላይ ኢየሱስ ክርስቶስ ተራበ ይላል አይደለ? በማለዳ ሲሄድ ወደ በለሷ ሲሄድ ምን አላገኘባትም ይላል? ምን አላገኘባትም? ፍሬ። እሱ ምን ይፈልግ ነበረ ከሷ? ፍሬ። ምን ሊያደርግ? ሊበላ። ፍሬ የለባትም። ለዘላለሙ ፍሬ አይገኝብሽ አላት። ረገማት፣ ወዲያውኑ ደረቀች ይላል። ይህ የወይን ግንድና የወይን ዛፍ በብሉይ ኪዳን እስራኤል ስትሆን በአዲስ ኪዳን ደግሞ ቤተ ክርስቲያን ናት። ክብር ለእግዚአብሔር ይሁን። ራሱ ክርስቶስ ሆኖ ምሳሌው ቀርቧል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ በዚህ ዓለም ስትኖሩ ይሄ ዓለም compromise ልታረጉበት የምትችሉት ዓለም፣ ልትታረቁት የምትችሉት ዓለም፣ ሰጥታችሁ የምትቀበሉት ዓለም አይደለም። I guarantee you አረጋግጥላችኋል። በፖለቲካ ዓለም ሰው ሰጥቶ ይቀበላል። በንግድ ዓለም ሰጥቶ ይቀበላል። አይደለም? እንደዛ አለ። በዚህ በመንፈሳዊ ዓለም ውስጥ ግን ለዓለም ሰጥተህ ከዓለም የምትቀበለው ምንም ነገር የለም። መስመሩ የተበጠሰ ነው። ጌታ የተመሰገነ ይሁን። ስለዚህ if you are a Christian ይሄ ዓለም ይጠላችኋል። ዓለም ሲጠላችሁ ደግሞ surprise እንዳትሆን፣ እንዳይዞርብህ፣ እኔንም ጠልቶኛል ካንተ በፊት። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የጠራን ከዚሁ ዓለም ነው። እንግዲህ ዓለም የሚለውን ነገር ስንፈታው ዓለም system ነው፣ ስርዓት ነው ብያችኋለሁ ከዚህ በፊት። የግሪኩ ቃል ምንድን ነው የሚለው? ኮስሞስ ይለዋል። የዚህ ዓለም ገዢ የሚባለውን ደግሞ ኮስሞክራተር ይለዋል። ሰይጣን የዚህ ዓለም ገዢ ነው ስንል የግዑዙ ዓለም ወይም የአጽናፈ ዓለሙ ገዢ ነው ማለት አይደለም። ከእግዚአብሔር ጋር የተጣላው የህይወት ስርዓት፣ ከእግዚአብሔር ጋር የተጋጨ የማይታረቅ የኑሮ ዘይቤ create ያረገ ያረቀቀ የዛ ስርዓት ባለቤት ነው ማለት ነው። ከእግዚአብሔር ጋር የማይግባባ የማይታረቅ against God የሆነ life style ነው ዓለም። ዓለም system ነው። ዓለም life style ነው። ዓለም ስርዓት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ መጥቶ የጠራንና ያወጣን ከዚህ ዓለም ነው። ከዚህ ዓለም እንጂ ከአጽናፈ ዓለሙም አይደለም። እዚሁ ነው ያለ ነው። አያቴ የምትኖርበት ቀበሌ ነው ስኖር የነበረው። ጌታን ስቀበል አያቴ የምትኖርበት፣ አባቴ የሚኖርበት፣ አክስቶቼ የሚኖሩበት ቀበሌ እዛው ነበርኩኝ። ገብቶሃል አለ። ጌታ ኢየሱስ ጠርቶ ያወጣኝ ከስርዓቱ ነው፣ ከ system ኡ ነው። በአብዛኛዎቻችን ዘንድ የተለመደው ነገር ዓለማዊና መንፈሳዊ ብለን የምንከፍለው church የሚመጡና church የማይመጡ ሰዎችን ነው። አረ እንደዛ ነው አብርሽ። Church የማይመጡት ምንድን ናቸው? ዓለማዊ ናቸው። እኛ ደግሞ ምንድን ነን? መንፈሳዊ ነን ብለን እናስባለን። Yes, of course ያስኬዳል፣ ያስኬዳል፣ 50% ያስኬደናል። ነገር ግን ዓለማዊ የሚባለው ነገር የቦታ ለውጥ አይደለም። ዓለማዊና መንፈሳዊ የሚያስብለን ነገር የቦታ ጉዳይ ሳይሆን የህይወት ጉዳይ ነው። ሰይጣን ወደዚህ ዓለም ሲወድቅ ይሄ ዓለም የሚባለውን ስርዓት መጥቶ ሰው ልብ ውስጥና ሰው ጭንቅላት ውስጥ ነው የመሰረተው። ዓለም ያለው ሰው ልብ ውስጥ ነው። ዓለም ያለው ሰው ጭንቅላት ውስጥ ነው። እግዚአብሔር መጥቶ ደግሞ ከዛ አውጥቶ መንግስቱን የሚመሰርተው ሰው ልብ ውስጥ ነው፣ ሰው ጭንቅላት ውስጥ ነው። ጌታ የተመሰገነ ይሁን። ስለዚህ ምንድን ነው? የህይወት ለውጥ ነው የሚካሄድብህ፣ ኦፕሬሽን ነው የሚካሄድብህ። አንድ ዓለም ከውስጥ ወጥቶ፣ አንድ system ከውስጥ ወጥቶ ሌላ system ነው የሚዘረጋብህ። ገብቶሃል? አንድ system ከላይ ላይ delete ተደርጎ ሌላ system ነው የሚጫንብህ። ጌታ የተመሰገነ ይሁን። ስለዚህ የቦታ ጉዳይ አይደለም። ቤተ ክርስቲያን መጥተን እግዚአብሔርን እያመለክን ይህ እግዚአብሔርንና እግዚአብሔርን መንፈሱን አብን ወልድን የሚጠላ የሚቃወም የህይወት ስርዓት ውስጥ ካለን still we are in the world። መጽሐፍ ቅዱስ ግን ሲናገር እኛ we are not from this world ይላል። ይሄ ሲል ከስርዓቱ አይደለንም።
በዚሁ በ14ኛው ክፍል መጨረሻው ምዕራፍ ላይ ጌታ ኢየሱስ እንደዚህ አለ፣ የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን አንዳች የለውም። እኔ ጋር የእሱ የሆነ ምንም ነገር የለም። የእሱ የሆነ፣ እሱ የቀረጸው፣ እሱ ያረቀቀው የእሱ የሆነ ነገር እኔ ጋር ምንም የለም። ቢመጣ እኔ ጋር የሚያገኘው ነገር የለም። System ኤ ላይ የለም። የእሱ የሆነ ነገር እኔ system ውስጥ የለም። By the way፣ ሰይጣን ሰዎችን የሚገዛው ስርዓት መስርቶ ነው። ዓለም የሚባል ስርዓት መስርቶ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወገኖቼ ይሄ ዓለም ይጠላችኋል። በደንብ ስሙ። If you are real Christian፣ ዓለማዊ ሰው ብቻ አይደለም የሚጠላ። እግዚአብሔር መንግስት ውስጥ፣ እግዚአብሔር ቤት ውስጥም ያለ አይምሮ ያልተቀየረ ሰው ይጠላል። ደሙ ነው የሚፈላው። ደስ አይል ይጠላል። እኚህ ነው ጥርሱ ነው የሚያንቀጫቀጨው። ደም ፍላቱ ነው የሚመጣው። System የተለያየ ነው። ገብቶሃል? የአንተ iOS ምናምን ነው፣ የእሱ ደግሞ ምናምን ነው፣ ሌላ ነው system። አትግባባም። ለዚህ ነው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ጳውሎስ ሲናገር እንደዚህ አለ፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሰዎች ሁሉ ምን ይሆናሉ አለ? ምን ይሆናሉ? ይሰደዳሉ ይላል። እንዴ፣ ሰው ጥሩ ክርስቲያን ስለሆነ፣ ጥሩ ሕይወት ስላለው ለምን ይሰደዳል? ማንም ያሳድደው ብለህ ደግሞ ስትጠይቅ ክፉ ሰዎችና አታላዮች ግን በክፋት እየሄዱ እየሳቱ እየባሰባቸው ይሄዳል። ምንም አይሆኑም። ቦርጭ አይቀንሱ፣ ቁመት አይቀንሱ፣ እየተመቻቸው ነው የሚሄዱ። አካውንታቸው እየጨመረ ቦርጭ እያወጡ ምናምን ነው የሚሄዱት እንጂ ክፉ ሰዎች ምንም አይሆኑም። እግዚአብሔርን በመምሰል የሚፈልጉ ሰዎች ግን persecute ይደረጋሉ። እየመሰሉ መኖር የማይፈልጉ ሰዎች ናቸው የሚያሳድዷቸዋል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ዓለም እግዚአብሔርን አያውቅም። ዓለም እግዚአብሔር ወልድን ይጠላል። ዓለም መንፈስ ቅዱስን አያውቅም። አያውቅም ነው የምልህ እኮ እንዴ! በፍጹም። አንዳንዴ እኮ የምናደርገው ነገር በፍጹም ይኸውልህ፣ ይሄ የከዋዩ ውሃ ውስጥ ድንጋይ አውጥተው ምናምን እዛ ላይ ውሃ እንደማፍሰስ አይነት ነገር። ዓለም አያውቅም፣ እግዚአብሔርን አያውቅም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እግዚአብሔር ቃል ሲናገር ዓለም በጥበቧ እግዚአብሔርን ስላላወቀች ይላል። ምን ስላላረገች? ስላላወቀች። አታውቅም፣ ልታቅም አትችልም። ልታቅም አትችልም። እግዚአብሔርን የሚያውቅ መንፈስ ቅዱስ ብቻ ነው። ለዛ ነው የተሰጠ ለአንተ። አንተም በመንፈስ ቅዱስ አማካኝነት ነው እግዚአብሔርን ያወቅከው። አንተም በክርስቶስ አማካኝነት ነው እግዚአብሔርን ያወቅከው። እንዴት ልታውቅ ትችላለህ? ትችላለህ እንዴ? እንዴ እኔ እኮ አስራ ምናምን ዓመት እስኪሆነኝ ድረስ ምንም የቀረኝ የጾም አይነት የለም። ነይ ነይ ፍልሰታ ሁዳዴ ምናምን ምንም አይነት ነገር የቀረኝ ነገር የለም። No፣ እንደዚህ አይደለም። እንደዚህ አይደለም። ዓለም እግዚአብሔርን አያውቅም። የማያውቅ system፣ የማያውቅ ስርዓት ነው። ዓለም እግዚአብሔር ወልድን የጠላ፣ ስቀለው፣ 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 ስቀለው ያለ ነው። ጌታ የተመሰገነ። ጌታ ኢየሱስ እንደዚህ አለ፣ እናንተ ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ማቴዎስ ወንጌል ምዕራፍ 27 ላይ በዓመቱ መጨረሻ ላይ እስረኛ የመፍታት ልማድ ስለነበረው ጲላጦስ እናንተ ሰዎች ዛሬ ማንን ልፍታላችሁ ሲል በርባን፣ በርባን፣ ሚስቶቻቸውን የሚደፍር፣ ልጆቻቸውን የሚደፍር፣ ገንዘባቸውን በርባን ይፈታልናል አለ። እሱ የማን ነው? የእነሱ ነው። አየህ፣ ዓለም የማንን ይፈልጋል? የራሱን ይፈልጋል። ዘራፊው ሰውዬ፣ እየጠበቀ ደጅ ላይ ሴት የሚያፍን ሰውዬ ይፈታልናል። እንዴ ይሄስ አለ ኢየሱስ የሚባል፣ እሱንማ ስቀለው። አየህ፣ እሱንማ ምን አድርገው? ስቀለው። ጻድቁን፣ አዎ። ይህን ደግ መምህር፣ አዎ። የእግዚአብሔርን መንግስት የሚያስተምረውን፣ አዎ። ሰው የሚፈውሰውን፣ ሙታን የሚያስነሳውን፣ በሽተኛ የሚያስነሳውን፣ ይሄ ዝቅ ብሎ እግር የሚያጥበውን፣ አዎ፣ ስቀለው። እኔ አይመለከተኝ። Ani kanan beeku እኔ ከዚህ ከደሙ ምንድን ነኝ? ችግር የለም። ደሙ በእኛና በልጆቻችን ላይ ይሁን። ምን አድርገው? ስቀለው። ዓለም የራሱ የሆነውን ይወዳል። አመፀኛ ይሁን፣ ወንበዴ ይሁን፣ ዘራፊ ይሁን፣ ዓለም የራሱን ምን ያደርጋል?
እንዴት ነው የሚወድ? ሊወድ አይችልም። ስለዚህ ነው ጌታ ኢየሱስ ክርስቶስ ከእናንተ በፊት እኔን እንደጠላኝ ምን አድርጉ? ከእናንተ በፊት እኔን እንደጠላኝ ምን አድርጉ? ዓለም እግዚአብሔር ወልድን ጠልቷል። አብን አያውቅም። እግዚአብሔር ወልድን ጠልቷል። እግዚአብሔር መንፈስ ቅዱስንም አያውቅም፣ አያውቅም ወገኖቼ። ለዚህ ነው ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። ሃሌሉያ! እንዴት የሚገርም ነገር! ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው ነው። እኛ ድሮ እንውጣና ወንጌል ለመመስከር እናገኛቸዋል። ማርያም ታማልዳለች አታማልድም፣ መልአክ ያማልዳል አያማልድም፣ ስንጨቃጨቅ ውለን አረፋ አርፈን ልሳን አለ። እሺ ምንድን ነው? ከየት ነው የመጣው ይሄ ልሳን? በለው እኮ ኦርቶዶክስ ጋር ጨቃጨቁ እንዴት ነው ሊገባው የሚችለው ይሄ ሰውዬ? ገብቷል? ይህ መንፈስ ቅዱስ ወርዶብኝ የእግዚአብሔር ስጦታ ኢዩኤል ምናምን እንዴት ነው ሊገባው የሚችለው? ንገረኝ። እንዴት ነው ሊገባው የሚችለው? ከእሱ ጋር እኮ ማውራት የነበረብኝ ይህንን እኮ አልነበረም። አንተ ሰውዬ ገሃነም ትገባለህ፣ ዳንና መጀመሪያ ከዛ በኋላ ይህን የምትለውን ጉዳይ እናወራለን ነበር ማለት የነበረብኝ። ገብቶሃል አይደለ? ዓለም ስለማያየውና ስለማያውቀው ሊቀበለው የማይችለው የእውነት መንፈስ ነው። ዓለም መንፈስ ቅዱስን ሊረዳ አይችልም። ከእግዚአብሔር በተካፈልከውን እውነት ለዓለም ማስረዳት አትችልም፣ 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 never አትችልም። አያውቅም። ዓለም መንፈስ ቅዱስን አያውቅም፣ ሊቀበል አይችልም። የማያውቀው የማያየው ነገር ነው። Supernatural ነገር ነው። አይችልም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የእግዚአብሔር ቃል ሲናገር በግልጽ የሚያስቀምጥልን ነገር እኔን እንደ ጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ምን ያደርግ ነበር? ስደት አትፍሩ፣ ጥላቻ አትፍሩ፣ ነቀፌታ አትፍራ፣ ሐሜት አትፍራ፣ አሉባልታ አትፍራ፣ አትፍራ። አንተ ከእግዚአብሔር ነህ። ልጆች ሆይ እናንተ ከእግዚአብሔር ናችሁ። ምን አድርጋችኋል? አሸንፋችኋል። ታሸንፋለህ። ይህንን ዓለም አንተ ታሸንፈዋል። አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ። እኔ ግን ዓለምን ምን አድርጌ ምን አለ?
አሸንፌዋለሁ። አሸንፌዋለሁ።
አይዟችሁ። አይዟችሁ ማለት ምን ማለት ነው?
በርቱ።
አይዞ ማለት እኮ ዝም ብሎ ቃል እንዳይመስል። አይዞ ማለት ዝም ብሎ ቃል፣ አይዞ ማለት አለሁልህ ማለት ነው። ይገባሃል? አይዞ ካልከኝ ምን ማለት ነው? ዘላለም አለሁልህ፣ ከአንተ ጋር ነኝ እያልከኝ እኮ፣ በማንኛውም ነገር አቅሜ በሚችለው ነገር ሁሉ ከአንተ ጋር ነኝ እያልከኝ ነው። አይዞ ሲል አይ ከአንተ በፊት እኔን ጠልቶኝ ከአንተ በፊት እኔን ተዋግቶኝ አሸንፌዋለሁ። እኔ ደግሞ እሱን ያሸነፍኩበትን ጸጋና መንፈስ ሰጥሃለሁ። እስከ ዓለም ፍጻሜ ከአንተ ጋር ነኝ። አትፍራ ወንድሜ፣ አትፍራ፣ አትፍራ፣ አትፍራ። Hin sodaatin፣ አትፍራ። እግዚአብሔር ከአንተ ጋር ነው። ይህ ዓለም መከራ ቢያሳድድብህ፣ የፈለገ ነገር ቢያደርስብህ አትፍራ። ንቅንቅ አትበል፣ ንቅንቅ እንዳትል። አንተ ነው የምታሸንፈው፣ እሱ አያሸንፍም እንዳይመስል። ለዚህ እኮ ነው መጽሐፍ ሲናገር ፓስተር ብዙ ጊዜ ይጠቅሳል። የገዢ ቁጣ በተነሳበት ጊዜ ስፍራ አትልቀቅ፣ አትልቀቅ። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ወገኖቼ አሁን ያለንበት ዘመን የ compromization ዘመን ነው። Compromise አድርገን give and take አድርገን ምናምን የምንኖርበት ዘመን ነው። No, no, no ወገኖቼ፣ እኛ እንሄዳለን፣ አገር አለን። ይህ ዓለም system ኡ ከነገዢው ከነባለቤቱ ምን ይሆንበታል? ይፈረድበታል። አይድንም፣ ይፈረድበታል። አይደለም ፓስተር? ዓለም ከነገዢው ከነስርዓቱ ይፈረድበታል። ለዚህ እኮ ነው በዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ቃል የምናገኘው። ክብር ለእግዚአብሔር ይሁን።
ከእናንተ ጋር ስለነበርኩ በመጀመሪያ ይህን ነገር አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ እናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህ ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ነው፣ ከዚህ በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት። እንዴት ደስ ይላል! የዚህ ዓለም ገዢ ይሸለማል። የዚህ ዓለም ገዢ ተፈርዶበታል። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ የሚለው ምንድን ነው? አንተ ወንጌል ለሰዎች ስትመሰክር ይሄ ዓለም ተፈርዶበታል፣ ሰይጣን ተፈርዶበታል። ይሄ አንተ የምትኖርበት የህይወት ስርዓት የተፈረደበት ነው። እባክህ ወንድሜ ከዚህ ስርዓት ውጣ፣ ከሰይጣን ጋር እንዳይፈረድብህ፣ ገሃነም እንዳትገባ። Already ይሄ የተፈረደበት ዓለም ነው። ስለዚህ ከዚህ ውጣ ብሎ ነው መንፈስ ቅዱስ የሚወቅሰው ሰውየው። ጌታ የተመሰገነ። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የዚህ ዓለም ገዢ ስለተፈረደበት ከእሱ ጋር ወደ ገሃነም እንዳትወድቅ ወንድሜ ንስሐ ግባ፣ ከኢየሱስ ጋር ታረቅ ብለን እኮ የምንጮኸው ለዚህ እኮ ነው። ጌታ የተመሰገነ ነው። ይህ ዓለም የምንሰጠው ምንም ነገር የለውም ከወንጌል በስተቀር። ሰዎች ጌታን ኢየሱስን እንዲያምኑ፣ ወንጌል ሰምተው ከዛ እንዲወጡ፣ ለነሱ ከመንገር ውጪ ሌላ የምንሰጣቸው ምንም ነገር የለም፣ የለም። ከነሱ የምንወስደው ምንም ነገር የለም፣ የለም። በል እስቲ። እሺ ላሳያችሁ፣ መቼም አታምኑኝም፣ ላሳያችሁ። እሺ፣ አንደኛ ዮሐንስ ምዕራፍ 2። ከነሱ የምንወስደው ምንም ነገር፣ እኔ ይገርመኛል። ሐዋርያት ሥራን መጽሐፍ ሳጠና ይፈሯቸው ነበር፣ አይተባበሯቸውም ነበር ይላል። አረ አይተባበሯቸው፣ እቁብ አብሮ አይጥሉም ነበር። አረ ሞገስ አይጥሉም። እድር ምናምን አብሮ አይገቡም፣ አያስገቧቸውም። ምክንያቱም ሰዎቹ different ጨካኞች ናቸው። እድር ውስጥ መጡ ማለት እድሩ አለቀለት ማለት ነው። እድር በሙሉ እጅ ወደ ላይ። ስለዚህ እንዳት እድር አትገባም። ገብቷል። እኔ እንኳን ጌታን ስቀበል እኮ ትዝ ይለኛል። ከዚህ ከሞቱት ፓትርያርክ በፊት የነበሩት ፓትርያርክ ቁልቢ ገብርኤል መጥቶ እንዳጨብጧቸዋል። እንዳጨብጥ ጴንጤ ገዝቻለሁ ምናምን ገብቷል። አሁን ግን they are so friends with us, right? ምንም ችግር የለም አይደል? ችግር የለም። በቃ ምንም ችግር፣ ሰላም ነው። ሰላም አይደለም። ይሄ የጤንነት ምልክት አለ brother፣ ይሄ ጤንነት አለ። እኔ እነግርሃለሁ፣ ይሄ ጤንነት አለ። ክብር ለእግዚአብሔር ይሁን። ስለዚህ አንደኛ ዮሐንስ እንደዚህ ይላል፣ ለዓለም ከወንጌል በስተቀር የምንሰጠው ምንም ነገር የለንም፣ ሌላ ነገር የለንም። እሱ ደግሞ ለእኛ ዜሮ፣ ምንም የሚሰጠን ነገር፣ ከእሱ የምንወስደው ነገር ደግሞ ምንም የለ፣ ዜሮ። ጌታ የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ እንደዚህ የሚል ቃል አለ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ምን ይሆናሉ? ያልፋል። ዓለምን ወይም በዓለም ያለውን ነገር አትውደዱ። እሱ ነገር ባለቤት አለው። ባለቤቱ ማን ነው? የዚህ ዓለም ገዢ ይባላል። የዚህ ዓለም ገዢ ማን ነው? እንዴ ተው እንጂ brother፣ አታቃለው እንጂ፣ take it easy አታርገው እኮ። ነገሩ እኮ serious ነው እኮ፣ አይደለም እንዴ ፓስተር? ነገሩ እኮ serious እኮ ነው። ገብቷል? አትውደድ፣ አትንካ። ይኸውልህ ዓለም የሚባል ነገር ጋር ስትጠጋ ሌላ ነገር ጋር እየተጠጋ ነው። Okay፣ ትንሽ አምናችሁኛል። ሌላ ልጨምርላችሁ። ኤፌሶን መጽሐፍ ምዕራፍ 2። ክብር ለጌታ ለኢየሱስ ይሁን። ምዕራፍ 2 ቁጥር 1 ጀምሬ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምን ነበራችሁ? እስቲ ሙታን በሉ። አዎ፣ ተነስተናል እንጂ እኮ አንተ እኛ ሙታን ነበር። ሙታን ነበር። ግን ደስ የሚለኝ ነገር ነበራችሁ የሚለው ቃል past tense ስለሆነ ማለት ነው። ተከተሉ።
በእርሱም በዚህ ዓለም እንዳለው ኑሮ፣ በዚህ ዓለም እንደሆነው እንዳለው ምን system፣ ስርዓት፣ የህይወት ዘይቤ፣ አኗኗር። በበደላችሁና በኃጢአታችሁ ሙታን የነበራችሁ ጊዜ በዚህ ዓለም እንዳለው ኑሮ፣ Kuni ajaa'iba ይባላል በእኛ ሀገር ቋንቋ። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ። ምን የማይሆኑ ልጆች? የማይታዘዙ ልጆች። ጌታ ኢየሱስ ምን አለ? ብትወዱኝ ትእዛዜን። በእነዚህ በማይታዘዙ ልጆች ላይ የሚሰራ መንፈስ አለ። የዛ መንፈስ አለቃ ደግሞ በአየር ላይ አለ ነው የሚለው። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። መቼ? እስቲ በፊት በሏ። ይህም past tense ነው። ነበራችሁ is past tense፣ በፊት is past tense። አሁን ግን እደግመዋለሁ ካልክ ችግር ነው። በልሳን እየጸለይኩ እደግመዋለሁ ያንን ህይወት ካልክ ይሄ በጣም አደጋ ነው። ይሄ እጅም እግርም ተጭኖ እንዲጸለይልን የሚያስገድድ ሁኔታ ነው ማለት ነው። ገብቶ በፊት ነበራችሁ። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ምን ታደርጉ ነበር? ትመላለሱ ነበር። Okay። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። መቼ? Look፣ በአየር ላይ ስልጣን ያለው አለቃ ፈቃድ አለ። የስጋችንና የልቦናችን ፈቃድ አለ። እያደረግን በፊት ምን እናደርግ ነበር? እንኖር ነበር። ጌታ የተመሰገነ። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበር። በዚህ ህይወት ምክንያት ከምን በታች ነበርን? ከፍርድ በታች ነበርን። ከእግዚአብሔር ፍርድ በታች ነበርን። እንደዚህ የሚያደርግ ከእግዚአብሔር ፍርድ በታች ስለነበረ ከፍጥረታችንም የቁጣ ልጆች ነበርን። እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ምን ሰጠን? ወንጌል ተሰበከልንና አመንና በአየር ላይ ስልጣን ያለውን አለቃ ፈቃድ ተውንና የስጋችንና የልቦናችንን ፈቃድ ተውንና እንደ እግዚአብሔር ፈቃድ መኖር ጀመርን ነው የሚለው መጽሐፍ ቅዱስ። ጌታ የተመሰገነ። ስለዚህ ዓለምን የሚወድ ሰው ካለ ይላል ዮሐንስ ሲናገር፣ ዓለምን የሚወድ ሰው ካለ የአባት ፍቅር የእግዚአብሔር ፍቅር በእርሱ ውስጥ የለም ብሎ ይናገራል። ለምን? ለምን? በእኛ ሀገርም አለ፣ በተለያዩ ሀገሮች ውስጥ አለ። Polygamy የሚባል ጋብቻ አለ አይደል? በመጽሐፍ ቅዱስ ውስጥም አለ አይደለም? የእነ ያዕቆብ እርግጠኛ ነኝ በየትኛውም ከፀሐይ በታች ሁለት፣ ሶስት፣ አራት ሚስት ያገባ ሰውዬ ሁሉንም እኩል አይወዳቸውም። ትክክል? ይወዳቸዋል ሁሉንም? በፍጹም። እኔ እንጃ አይወዳቸውም። አታምኑኝም እኮ የምላችሁ ለዚህ ነው። ካላመናችሁ ልንገራችሁ። ገብቷችኋል? ካላመናችሁ ልንገራችሁ። ያዕቆብ ማንን ይወድ ነበር? ማንን ነበር የሚወደው? ራሔልን አብዝቶ ይወድ ነበር። ሊያም ደግሞ አይነ ልብ መጭማጫ ስለነበረች አይኗ ብዙ አይወዳትም ነበር። ያውም ተሸውዶ ስለሆነ የተሰጠው፣ 7 ዓመትም ያገለገለው ለራሔል ስለሆነ ገብቷል። ማታ ቀየረበት። ሰውየው በጣም ሸረኛ ነው። በቃ ይህ ያዕቆብ ነው መሰለኝ ያስተማረው እንደዛ አይነት ሸር። ሰውየው ቀየረበት ማታ ሲመሽ። እና ምንድን ነው፣ አንዳንድ ሰው እኮ ከሰው ነው የሚማረው። ሸር ሁሉ ከሰው ነው የሚማረው፣ ከጎረቤቱ ነው የሚማረው። ተግባባ? ያዕቆብ ነው አየህ፣ የፍየል ሁሉ ቡራቡሬ የሚያስወልድ ሰውዬ ሰውየው ጋር ኖሯል። ገብቶሃል አይደለ? ስለዚህ አስተማረው። ታውቃለህ፣ ሰውየው ሸር አስተማረው። ታውቃለህ፣ ሸር አስተማረው። የልባችሁን የነካሁት። አየህ፣ ያዕቆብ ምንም ችግር የለም፣ ፍየል ሁሉ ቡራቡሬ ያስወልዳል።
ገብቷል። የበግ ቆዳ ለጥፎ ምናምን ሳውኔ ምናምን የማያደርገው ነገር፣ ምንም የማይሰራው ነገር የለም። ይህ ሰውዬ እዚህ ሰውዬ ቤት ውስጥ ነበር። አየህ፣ አስተምሮታል። ክፉ ባልንጀርነት መልካሙን አመል ያጠፋል ማለት ይሄ እኮ ነው አለ። ስለዚህ 7 ዓመት ብታገለግለኝ ለሌላ ሰው ከምሰጣት ምንም ችግር የለውም ለአንተ ስጣት። 7 ሲሞላ ማታ ሽፍን አደረገና አየህ፣ ያኔ መብራትም የለም፣ ፋኖስም እኮ የለም፣ ያኔ ሻማም የለም። ከተተ ማለት ጠዋት ሲነቃ የሆነች አይነ መጭማጫ ሴትዮ ነው ያለችው። እንዴ ምናምን ሲያይ ሌላ 7 ጨምር ችግር የለውም ማለት። መጽሐፍ ቅዱስ ሲናገር ማንም ሰው ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። አራትም አግባ፣ ሶስትም አግባ፣ እንደ ሰለሞን 1000 ማምጣ፣ ግን የምትወደው ስንት ነው? አንድ። አንድ። የምር የምትወደው ስንት ነው? አንድ። ስለዚህ ከፍ በል በማደሪያ ላይ ምናምን እያልክ መቀላቀል አይቻልም። እንደ አይቻልም፣ አይቻልም። Theology masters አለኝ፣ theology PhD አለኝ ምናምን፣ ከዛ አምጥቼ ደግሞ ቀላቅላለሁ ምናምን አይሰራም፣ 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 አይሰራም ስለ አይሰራም። ትመርጣለህ፣ አንዱን ትመርጣለህ፣ አንዱን ትመርጣለህ። ወይ እግዚአብሔርን ትመርጣለህ፣ ወይ ዓለም ትመርጣለህ። ወይ አንዱን ነው የምትመርጠው። ወገኖቼ፣ እግዚአብሔርን የሚወድ ሰው naturally ዓለምን ይጠላል። እግዚአብሔርን የሚወድ ሰው naturally ከዓለም ይርቃል። ከእግዚአብሔር የራቀ ደግሞ ወደ ዓለም ይቀርባል። ይሄ logic ነው። መጽሐፍ ሲናገር ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ምን ያደርጋል? ይቀርባል። ከእግዚአብሔር ከራቅ ወደ ሌላ ነገር መቅረብ logic ነው። ይሄ አሳማኝ ነው ወገኖቼ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዓለምን የሚወድ ሰው እግዚአብሔርን ይጠላል ይላል መጽሐፍ ቅዱስ። ዮሐንስ እንደዛ ይላል። ያዕቆብ ደግሞ ዙሩን አከረረውና ምን አለ መሰለ? ያዕቆብ ደግሞ ዙሩን አከርሮ በምዕራፍ 4 ቁጥር 4 ላይ ያለውን ነገር ልንገርህ። የእሱ ደግሞ በጣም የሚገርም፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን አለ። አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና ይላል። ተመልከት። ያዕቆብ ደግሞ ምንድን ነው ይልሃል? ምንዝርና ነው ይልሃል። ምንዝርና ነው። ዓለምን መውደድ ምንዝርና ነው ይላል። እግዚአብሔር በኤርምያስም በኢሳይያስም ሄዳችሁ ስታጠኑት ብዙ ጊዜ እስራኤልን ምንድን ነው የሚላት? አመንዝረሻል፣ ከለመለመ ዛፍ በታች ሁሉ ተጋድመሻል ይላታል። አመንዝሮች ልጆች ሆይ እኔ ባላችሁ ነኝና ወደ እኔ ተመለሱ ይላቸዋል። ለምን? እግዚአብሔርን ትተው ባኦሊምን ስላመለኩ ነው፣ ጣዖት ስላመለኩ። ምክንያቱም እስራኤል ከእግዚአብሔር ጋር በኪዳን ነው አይደል የተሳሰረችው። ስለዚህ መጽሐፍ ምን ይላል? ኢሳይያስ ምዕራፍ 54 ላይ ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ። ባል ማለት ምን ማለት ነው? ዝም ብሎ አንድ ቤት ገብቶ መኖር ነው እንዴ? ባል የርቀት የቅርበት የምናምን የምናምን ነው እንዴ? አይደለም። ጋብቻ እኮ ኪዳን እኮ ነው አይደለም ፓስተር? ጋብቻ ኪዳን ነው አይደለም? በኪዳን ተሳስረዋል። ስለዚህ መሆን የምትችለው ማምለክ የምትችለው እግዚአብሔርን ብቻ ሆኖ እያለ ጣዖት ሄዳ ስታመልክ እስራኤል አመነዘረች ይላል። ጌታ ኢየሱስ ክርስቶስ ስለ ብዙዎች ኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው። እኛም ጌታን ስንቀበል ዓለምን፣ ኃጢአትን፣ ሰይጣንን ክጃለሁ። እኔ ኃጢአተኛ ነኝ። ስለ ኃጢአቴ በመስቀል ላይ በፈሰሰው በኢየሱስ ደም ከኃጢአቴ እጠበኝ፣ ተቀበለኝ። ከዚህ ቀን ጀምሮ አንተን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ። ጨብ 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 ገባ ወደ እግዚአብሔር መንግስት፣ አለቀ። ስለዚህ መውደድ የምንችለው እግዚአብሔርን ብቻ ነው። ስለዚህ if you are serious Christian፣ serious ያልሆነ ክርስቲያን ደጅ ያለው አይደለም። ደጅ ያሉትማ አንደኛቸው ነው የለየላቸው። እኔ ቤት ውስጥ ካሉ ሰዎች ጋር ችግር ያለበት ሰው ካለ እሱም አይመቸውም። ይህ ደግሞ ያከራል ይላል። ይህ በቃ take it easy፣ ቀለል አድርገው በቃ። እንዲህ ሁሉን ነገር አከረርከው እኮ። እኔ እኮ አይደለም ያከረርኩት። እንዴ ተወኝ እንጂ እኔ እኮ አይደለም ያከረርኩት። ያከረረብህ ጌታ ነው። ገብቶሃል አይደል? ያከረረብህ መጽሐፍ ቅዱስ ነው፣ እኔ አይደለሁም።
እኔማ ብሆን ለራሴም አላላው ነበር። ገብቶ እኔም እኮ እንዲላላልኝ ይፈልጋል። ክብር ለጌታ ይሁን። ወንድሞቼና እህቶቼ be serious፣ ጨክኑ፣ ጨክኑ፣ ጨክኑና ሪቫኑን ቆርጣችሁ ግቡ። ጌታ ይመጣል። ጌታ ይመጣል። በንጹህ ልብ ጌታን ከሚጠሩ ሰዎች ጋር ሁኑ። ጽድቅ ከሚፈልጉ ሰዎች ጋር ሁኑ። ጽድቅ ላይ ቁሙ፣ እውነት ላይ ቁሙ፣ ቃሉ ላይ ቁሙ። መንፈስ ቅዱስን ተደገፉ። ይሄ ዓለም ጌታን አይወድም፣ ስለዚህ ይጠላችኋል። ከዚህ ዓለም ጋር engage አትሁኑ፣ አትተሻሹ፣ አትጠጋጉ። እግዚአብሔር አምላክ የተመሰገነ። የሚቀርብህ ምንም ነገር የለም፣ ምንም ነገር የለም። ስለዚህ ጌታ አለ፣ ዓለም ቢጠላችሁ ከእናንተ በፊት እኔ እንደጠላኝ አውቃችሁ ነግሬያችኋለሁ። ደግሞ ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም ብዬ ነግሬያችሁ። ኢየሱስ deal አላደረገም ከዓለም ጋር ወገኖቼ። ኢየሱስ ከዓለም ጋር deal አላደረገም። ከሰይጣን ጋር deal አላደረገም። ክብር ለእግዚአብሔር ይሁን። ስለዚህ ዓለም ወገኖቼ እግዚአብሔር አብን የማያውቅ፣ እግዚአብሔር ወልድን የጠላ፣ መንፈስ ቅዱስን የማያውቅ የማይቀበል system ነው። ስለዚህ ጨክኑ፣ ወንጌል እውነት ላይ ቆሙ ወገኖቼ። እለምናችኋለሁ፣ እመክራችኋለሁ። ወንጌል እውነት ላይ ቆሙ። የሚጎልባችሁ ነገር የለም። ይሄ ዓለም የተፈረደበት ዓለም ነው። የሚተርፍ ዓለም አይደለም። ይሄ ዓለም ለእናንተ የሚሰጣችሁ ምንም ነገር የለውም። እናንተ ግን ተጠንቅቃችሁ ወንጌልን ስጡት፣ ወንጌልን ስጡት፣ ጽድቅን ስጡት። ያላመነ ሰው ካለ መስክሩለት፣ ንገሩት። ክብር ለእግዚአብሔር ይሁን። ከዛ ባለፈ ከዓለም የምናተርፈው ነገር የለም። ቆመን እንጸልይ።